ዳዊት እግዚአብሔር የፈለገ ነገር ቢያደርገው ይሻለኛል የሚለው እግዚአብሔር ምን ያህል እንደሚወደው ያውቃል። ያውቀዋል ፍቅሩን እና አንተ ላይ ወድቃለሁ ይለዋል። በድሎት ወደ እሱ ነው የሚሸሸው። ታውቃለህ፣ ሰው እኮ በድሎ እኮ ሮጦ እኮ ሌላ ቦታ እኮ ነው። ዳዊት እግዚአብሔርን በድሎ ወደ እግዚአብሔር ነው የሚሮጠው። ለምን? ብገለኝም ያንተ ይሻለኛል፣ ሌላው ከሚያሞግሰኝ አንተ ግደለኝ ብሎ እግሩ ስር ይገባል። በእግዚአብሔር እጅ መሞትም ክብር ነው፣ በሌላ እጅ ከመክበር። በቅቤና በስብ እንደሚጠግቡት አለ፣ እኔ አንተን ሳገኝ ምድረ በዳ እደላደላለሁ አለ። በእውነት ነው የምላችሁ፣ ሌላ ርዕስ አይኖረንም። ይሄ እኮ ቢገባን የሚወደኝ አግኝቻለሁ። ስጦታ የሚሰጠኝ አይደለም ያገኘሁት፣ ነፍሱን ነው የሰጠኝ። ስለ እኔ ለመሞት ፈቃደኛ ነው። አንድ ወንበዴ ጎኑን በጦር ሲወጋው ሊሞትለት ዝግጁ፣ እሱን ሰውዬ ለማዳን የሚሞት ተገኝቷል። እሱ ሰውዬ ከዚህ ውጭ ርዕስ አይኖረው። ጴጥሮስን ከኢየሱስ ጋር ያኖረው የህይወት አቋሙ አይደለም፣ መወደዱ ነው። ክዶታል እኮ፣ ሶስት ያልካደው ምን ትክደኛለህ? ካደው። ሊያበጥርህ መጣ አለ ሲለው ማለድኩ፣ ክደኸኛል፣ አልፈልግም አላለው። ማለድኩ። መወደድ። ጳውሎስ እንደዚህ ያለ፣ በወደደን እርሱ። ክርስትና define የሚያደርግልኝ ይሄ ነው፣ መወደዴ። የምትወደው ከሆነ የክርስትናን የህይወት ዲሲፕሊን ስትኖር እንደ መከራ አትቆጥረው። ደስ ብሎ ደስ ለምትወደው ምንድነው? ስንት ነገር ይኸው እኔ ሚስቴ እኮ አለች ፍሬክስ፣ ስንት ነገር እተዋለሁ። ምንም ነው የምተወው ለእሷ። ለምንድን ነው የምተወው? ስለምወዳት። ለሰው፣ ለጓደኛ፣ በጣም ለምትወደው ወዳጅ የሆነ ነገር ትተውለታለህ። ነገሩን ስለማትፈልገው አይደለም፣ የበለጠ ስለምትወደው ነው። በቅድስና ለመኖር ተቀደስ የሚል ትምህርት ብቻ መድኃኒት መሆን አይችልም። ፍቅር ከገባብህ ሌላውን ታፈናቅላለህ ከልብ ላይ። የጌታ ብቻ የሚያደርግህ የክርስቶስ ፍቅር ነው። ሰው ኢየሱስን ካልወደደ በእግዚአብሔር ቤት መኖር አይችልም። ሰምታችሁ? ፍቅሩ ካልገባ፣ ፍቅሩ ከገባ አንተ የሚወድህን ሰው እኮ መጥላት አትችልም። By the way፣ ብትረግመው አንድን ሰው እልህ ውስጥ ታስገባዋለህ። መልካም ብታደርግለት ታሸንፈዋለህ። ጌታ እኛን እንደሱ ነው ጉድ የሰራ።